በኢትዮጵያ በመድህን ወይም ኢንሹራንስ ገበያ ውስጥ ያለው ከፍተኛ የሆነ ውድድር ዝቅተኛ የአረቦን መጠን እንዲሰበሰብ አድርጓል ተብሏል።
ሰባተኛው ዓመታዊ የምስራቅ አፍሪካ የፋይናንስ ጉባኤ ዛሬ ሲከፈት እንደተነገረው የኢንሹራንስ ዘርፉ ከአረቦን ወይም ደግሞ ከደንበኞች የሚሰበሰበው ክፍያ አነስተኛ መሆኑ ለሀገራዊ ዓመታዊ ምርቱ ያለው አስተዋጽኦ ከ1% እንዳይበልጥ አድርጎታል።
ጉባኤው ሲከፈት የተገኘው ባልደረባችን ያሬድ ንጉሴ ጉዳዩን በዝርዝር ተመልክቶታል።
ለ2 ቀናት የሚቆየው ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ መካሄድ የጀመረ ሲሆን የብሔራዊ ባንክ ገዢ ማሞ ምህረቱን ጨምሮ የፋይናንስ ዘርፉ ተወካዮችም እየተሳተፉበት ነው። የብሔራዊ ባንክ ገዢው ማሞ ምህረቱ በጉባኤው ላይ ባደረጉት ንግግራቸው ተቋማቸው በሚቆጣጠረው የፋይናንስ ዘርፍ አገልግሎቶችን ወደ ዲጂታል አሰራር በመቀየር የታየውን ስኬት አብራርተዋል። ለማሳያነት የጠቀሱትም የፋይናንስ ዘርፉ በተደራሽነት፣ በአገልግሎት ስብጥር፣ በዲጂታል የሞባይል ገንዘብ፣ በ internet banking፣ በዘመናዊ ስጋት አስተዳደርና ሌሎችም አሰራሮችና አገልግሎቶች እድገት እያስመዘገበ መሆኑን ነው። በተጨማሪም በተደራሽነት፣ በተቀማጭ ገንዘብ፣ በአጠቃላይ የሀብት መጠን ዘርፉ ከጊዜ ወደ ጊዜ እያደገ ስለመምጣቱ ነው የብሔራዊ ባንክ ገዢው የገለጹት።
በአሃዛዊ መለኪያዎች አንጻር ሲታይ የፋይናንስ ዘርፉ ከቅርብ ዓመታት ወዲህ ጠንካራና ቀጣይነት ያለው እድገት እያስመዘገበ ነው። ለምሳሌ ያህል ከፈረንጆቹ 2024 መጀመሪያ አንስቶ ያለውን እንኳን ብንመለከት የፋይናንስ ተቋማት ብዛት 121 ሲደርስ አጠቃላይ ሀብታቸው ደግሞ 3.4 ትሪሊየን ብር ገብቷል። የተቋማቱ የተቀማጭ ገንዘብ መጠን ደግሞ 2.4 ትሪሊየን ብር እንዲሁም ያበደሩት ገንዘብ ደግሞ 2.3 ትሪሊየን ብር ደርሷል።
በጉባኤው የተነሳው ሌላኛው ጉዳይ ደግሞ የመድህን ወይም ኢንሹራንስ ዘርፉ ጉዳይ ሲሆን ለጥቅል ሀገራዊ ምርቱ ያለው አበርክቶ ከ1% አለመብለጡም ተጠቅሷል። የኢትዮጵያ መድህን ሰጪዎች ማህበር ዘርፉ ለጥቅል ሀገራዊ ምርት ያለው አስተዋጽኦ አነስተኛ ለመሆኑ ምክንያት ሲጠቅስ ገበያ ውስጥ ያለው ከፍተኛ የሆነ የዋጋ ውድድር ዝቅተኛ የሆነ የአረቦን መጠን እንዲሰበሰብ በማድረጉ ነው ይላል።
ከአረቦን አንጻር፣ ከምናገኘው ገቢ አንጻር GDP ላይ ያለው አስተዋጽኦ በጣም አነስተኛ ነው። ከገቢ አንጻር የኢንሹራንስ ገቢው ነው። ግን የሚሸከመው ስጋት ግን ይሄ ሁሉ ኢኮኖሚ እንዲንቀሳቀስ የሚያደርገው ከጀርባ ያለው የኢንሹራንሱ ስጋት፣ የተሸከምነው ስጋት ነው። ለምሳሌ ባንኮች ሲያበድሩ ዋስትና ሳይዙ አይበድሩም። ዋስትናቸው ደግሞ ኢንሹራንስ ያለው መሆኑን ያረጋግጣሉ። ችግሩ ምንድን ነው? ገበያችን ውስጥ ያለው ከፍተኛ የሆነ የዋጋ ውድድር ዝቅተኛ አረቦን እንድንሰበስብ እያደረገን ያለው። ለምሳሌ አሁን ቅርብ ጊዜ ነው የሞተር ዋስትና ላይ ዝቅተኛ የሆነ አረቦን ታሪፍ እንዲኖር በብሔራዊ ባንክ በኩል ግፊት ተደርጎ ይሄ ተግባራዊ የተደረገው። ያም ደግሞ ምክንያቱ ምንድን ነው? አንደኛ አደጋው በጣም ከፍተኛ ነው። Almost የሚሰጠው የኢንሹራንስ አገልግሎት ከጊዜ ወደ ጊዜ እየቀነሰ እየቀነሰ ሰዎች በአብዛኛው ወደ ሶስተኛ ወገን ብቻ እየተገደቡ የሚሄዱበት ሁኔታ እየተፈጠረ ስለመጣ ነው።
ይህ በእንዲህ እንዳለም ዘርፉ እንዳያድግ የሆነው ገለልተኛና የኢንሹራንስን ስራዎች ብቻ በቋሚነት የሚከታተል ተቋም ሳይኖር ስራው በብሔራዊ ባንክ በመከወኑ ነው ተብሏል። በዚሁ ጉባኤ ላይ የአሰራርም የኢንሹራንስ ኩባንያዎች ዝቅተኛ የአረቦን መጠን እንዲሰበስቡ ምክንያት ሆነዋል ነው የሚባለው። ከዚሁ ጋር አያይዘን ጥያቄ ያነሳንላቸው የኢትዮጵያ ኢንሹራንስ ባለሙያዎች ማህበር ምክትል ፕሬዚዳንት ፍቅሩ ጸጋይም የመድህን ዘርፉን የሚመራ ገለልተኛ ተቋም አለመኖሩን እንደ ችግር ያዩታል።
ብዙ ጊዜ የኢንሹራንስ ኢንዱስትሪው በመንግስት ከፍተኛ ትኩረት ሊሰጠው ይገባል የሚል ሀሳብ ነው የምናነሳው። ምክንያቱም በሌሎች ሀገራት ላይ የምናየው ለምሳሌ የኢንሹራንስ ኢንዱስትሪውን የሚቆጣጠረው አካል ራሱ independent የሆነ፣ ለኢንሹራንስ ኢንዱስትሪ dedicated የሆነ regulatory authority አላቸው። ኢትዮጵያ ውስጥ ግን ለዚህ ትኩረት በመነፈጉ ምክንያት ለረጅም ዓመታት የኢትዮጵያ ኢንሹራንስ ኢንዱስትሪ ተቆጣጣሪ ሆኖ የቀጠለው central ባንኩ ነው። ሌሎች ሀገራት ላይ ኤጀንሲ ነው ያለው። በአሁኑ ሰዓት እዚህ ላይ መንግስት positive አመለካከት አለው በሚል ኤጀንሲው ለማቋቋም green light ኦች ተሰጥተዋል። ነገር ግን ላለፉት almost 7 ዓመታት እንደዚህ ሲነሱ ነው። እስካሁን ድረስ regulatory authority ው ተቋቁሞ ስራ አልጀመረም። በሂደት ላይ ነው ያለው። ከሱ ይጀምራል ማለት ነው።
የኢንሹራንስ ዘርፉን የሚያሳድጉ የሕግ ማዕቀፎች ከመንግስት በኩል ሲጠበቁ፣ ከመድን ሰጪ ተቋማት ደግሞ ከሀገሪቱ ሕዝብ ኢኮኖሚ ጋር የሚመጣጠን የኢንሹራንስ አገልግሎቶች መቅረብ እንዳለባቸው በዚሁ መድረክ ላይ ምክረ ሀሳብ ሲቀርብ አድምጠናል።
የኢትዮጵያ አሁናዊ መንግስትና ሀገረ መንግስት ግንባታ ሂደት በአጼ ኃይለሥላሴ ዘመነ መንግስት ከነበረው የ1966ቱ አብዮት እምብዛም ትምህርት የወሰደ አይደለም ተብሏል።
የተባለው የአዲስ አበባ ዩኒቨርሲቲ የኢትዮጵያ አብዮት ከ50 ዓመት በኋላ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትሩፋቶችና የተሸጋገሩ ችግሮች በሚል በተለያዩ አካላትን ያሳተፈ ውይይት ባደረገበት መድረክ ነው።
በመድረኩም ከ1966ቱ አብዮት በተለይም ለብሔር ፖለቲካ ከሰላማዊ ውይይት ይልቅ ነፍጥ አንግቦ ጫካ መግባትን እንደ አማራጭ አድርጎ መውሰድ አሁንም ድረስ ያልተቀረፈ ፈተና ሆኖ እንዲቀጥል አድርጎታል ነው የተባለው።
ደስዬ ልባይ ይህንን ጉዳይ በዝርዝር ተመልክቶታል።
የአዲስ አበባ ዩኒቨርሲቲ ሀገራዊ አጀንዳዎች ናቸው ባላቸው ጉዳዮች ላይ ከሚመለከታቸው ባለድርሻ አካላት ጋር በመሆን በሶስት ዙር የውይይት ፕሮግራሞችን አካሂዷል። በዛሬው ዕለትም በአራተኛ ዙር የውይይት መርሃ ግብሩ የኢትዮጵያ አብዮት ከ50 ዓመታት በኋላ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትሩፋቶች እንዲሁም የተሸጋገሩ ችግሮች በሚል ተወያይቷል። በዚሁ ጊዜም የ1966ቱን አብዮት በሚመለከት የጻፉ ምሁራን፣ በወቅቱ በነበረው አብዮት በቀጥታ የተሳተፉ እንዲሁም በድህረ አብዮት በተለያዩ የፖለቲካ ሂደቶች ውስጥ የተሳተፉና አሁንም ድረስ በተለያዩ መንግስታዊ ኃላፊነት ላይ የሚገኙ ሰዎች ተገኝተው የውይይት መነሻ ሀሳቦችን አቅርበዋል። ለአብነትም የተማሪዎች ንቅናቄ የሚለውን ጨምሮ የተለያዩ ታሪካዊ መጽሐፎችንና የምርምር ውጤቶችን ለሕዝብ ያደረሱት ኤምሬተስ ፕሮፌሰር ባህሩ ዘውዴ ባቀረቡት የመወያያ ሀሳብ የ1966ቱ አብዮት ዋነኛ መነሻ ምክንያት የሆነው የአፄ ኃይለሥላሴ መንግስት ፊውዳላዊ አገዛዝና የጭሰኝነት መስፋፋት ነበር ብለዋል። ይህንኑ ተቃውሞ ተከትሎ የተነሳውን አለመረጋጋት ከማስተካከል ይልቅ ዘውዳዊ ስርዓቱን ለማጠናከር ረዥም ርቀት መኬዱና የሕዝብን ጥያቄ ላለመስማት መወሰኑ ለስርዓቱ ውድቀት ምክንያት እንደነበረም ተጠቅሷል። ይህንኑ ዘውዳዊ ስርዓት ለመቃወም የነበረው እንቅስቃሴ ግን አንድም የሀገሪቱን ነባራዊ ሁኔታ ያላገናዘበ፣ በከተማና ገጠር ያለው የትግል ስልት መለያየት ከአብዮቱ በኋላ የተረጋጋ መንግስት ለመመስረት አላስቻለም ነው የተባለው። ይህ በእንዲህ እንዳለ ታዲያ ሌላኛው የወቅቱ ፖለቲካ ትኩሳትና ለአብዮቱ መነሻ እንደሆነ የሚነገረው የመደብ ጉዳይን በሚመለከት የወቅቱ አብዮት በተለይም የኢትዮጵያን ነባራዊ ሁኔታ ያላገናዘበ መሆኑ አሁንም ድረስ ላሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ምክንያት ሆኖ ዘልቋል ነው የተባለው።
ብሔረሰብ ጥያቄ በሚለው ላይ የጥያቄው መሰረታዊ አግባብነት ምንም የሚያጠያይቅ አይደለም። ይሁን እንጂ የኢትዮጵያን ሁኔታ ሳያገናዝቡ የኢትዮጵያን የማህበረሰብ ታሪክና የሕዝብ አሰፋፈር፣ የሕዝብ መስተጋብር ሳያጤኑ ያወጡት እንትን በሆኑ እስከ መገንጠል ካልሆነ ሞተን እንገኛለን የሚለው አባባል እና መጨረሻ ድረስ እስካሁን ድረስ በኋላ ህገ መንግስት ለመሆን የቻለው እና ለነፃ አውጪ ግንባሮች ደግሞ አረንጓዴ መብራት carte blanche የሚባለው ማለት ነው መስጠት። ስለዚህ ለመብታቸው መታገል ይችላሉ። ግን ያ ነፃ አውጪ ድርጅት ህዝቡን ይወክላል አይወክልም የሚለው ጥያቄ እስካሁን ድረስ መሰረታዊ የሆነ ችግር ነው።
የ1966ቱ አብዮት ከመነሻው የዲሞክራሲያዊ ባህሪያት ነበሩት የሚሉት ባህሩ ዘውዴ፣ ነገር ግን በሂደት ውይይትም ሆነ ሰላማዊ ትግል ሳይሆን ነፍጥ አንስቶ ጫካ መግባት የፖለቲካ መፍትሄ ተደርጎ መታየቱ አብዮቱን በአጭር ከመቅጨት ባለፈ ጠባሳው አሁንም ድረስ እንዲሻገር አድርጎታል ብለዋል።
በተማሪዎች ማህበርም እንግዲህ በተለይ የአውሮፓ ዓለም አቀፍ ተማሪዎች ፌዴሬሽን የሚባለው ከተመሰረተ በኋላ በነበረው ውዝግብ በሁለቱ faction ኖች መካከል የተከፈተው በጣም አሰቃቂ የሆነ የቃላት ጦርነት፣ እንግዲህ የቃላት ጦርነት ቀስ በቀስ ወደ መሳሪያ ጦርነት፣ ወደ መጠፋፋት አመራ እና ከዚሁ እስካሁን ድረስ የዘለቀ እንትን ነው።
ይህንኑ ሀሳብ የሚያጠናክሩትና የተማሪዎች አብዮት እንቅስቃሴ አባል በኋላም የፖለቲከኛ እስረኛ ጭምር የነበሩት ቆይተውም በተለያዩ ሀገራት አምባሳደር ሆነው ያገለገሉት አምባሳደር ታደለች ኃይለ ሚካኤል የኢትዮጵያ አብዮት መንግስትንና ሀገረ መንግስትን ለይቶ አለማየቱን አስታውሰው ይህ አሁንም ድረስ ዘመን ተሻግሮ የመጣ ችግር ነው በሚል ለአብነትም የሌሎች ሀገራት ተሞክሮን አንስተዋል።
በ Arab Spring የተፋጩ የተፈናቀሉ መንግስታት በሙሉ እስካሁንም አልተረጋጉም። የተረጋጋ ሁኔታ ያለው ቱኒዚያ ነው። በቱኒዚያ state እና government ተለያይቷል። እኛ ጋር ያ ባለመሆኑ በ state እና በ government መካከል ሊኖር ይገባ የነበረው አልተለየም፣ ተደበላለቀ። ከመደበላለቁ ባሻገር አሁንም እኔ እንደማየው አሁን ያለን ችግር ነው ብለን የምንላቸውን ከመፍታት ይልቅ ወደ ኋላ ነው የምንመለከተው እና 50 ዓመት ያለፈው ታሪክ ነው። ወደፊት መሄድ አለብን።
በተለይም ከአብዮቱ በኋላ ብሔርን መሰረት ያደረገ ትግል መስፋፋትን በሚመለከት ተጨማሪ የመነሻ ሀሳቦችን ደግሞ ሁለት አቅራቢዎች አቅርበዋል። በወቅቱ የተማሪዎች አብዮት አካል የነበሩትና በኋላም አብዮቱን ተከትሎ ተስፋፋ የተባለው ማንነትን መሰረት ያደረገ የትግል ስልት ሲያራምዱ የነበሩት የኦሮሞ ነጻነት ትግል ግንባር መስራቹ ዲማ ነገዎ፣ የህወሓት መስራቹ አረጋዊ በርሄ ደግሞ ከነዚህ ውስጥ ናቸው። በተጨማሪም የአሁኑ የምክክር ኮሚሽን ኮሚሽነር ዘገየ አስፋው የተማሪዎች አብዮት የመሬት ላራሹን ፖሊሲ ለማውጣት የነበረው ሚና የተመለከተ ሀሳብ አቅርበዋል። እነዚሁ ጉምቱ ፖለቲከኞች በአሁኑ ሰዓት በተለያዩ የመንግስት ኃላፊነት ላይ የሚገኙ ሲሆን፣ ያለፈውን መነሻ በማድረግ ለሀገር ሰላምና ሁለንተና እድገት ከነፍጥ ይልቅ ሀሳብ እንዲሁም በመርህ መቃወምና ሰላማዊ ትግልን ማስፈን ይገባል ሲሉም ተደምጠዋል። ይህንኑ ሀሳብ የሚያጠናክሩት አምባሳደር ታደለች ኃይለሚካኤል በተለይም ያለፈውን ጊዜ መልካም ተሞክሮ በመውሰድ ባለፈ ስህተት ላይ ከመነታረክ ይልቅ ሁሉም የበኩሉን በመስራት ለሀሳብ ልዕልና ቦታ ሊሰጥ ይገባል ሲሉም አክለዋል።
ያለፈው ትውልድ የራሱን ስህተትም ይሁን ልክ በራሱ በገባው መልኩ አድርጎታል። ከስህተታችን አንማርም። ዝም ብሎ ለሆነው ላልሆነው ሁሉ ዝም ብሎ ግድያና ስድብ ከሆነ የትም አንደርስም።